አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ከሴቶች ለሴቶች እየተዘጋጀ ዘወትር ማክሰኞ ወደ አድማጮች የሚደርሰው ኒሳ ሬዲዮ ነው። حلاوة الإيمان ولذة العبادة هي راحة النفس وسعادة القلب وانشراح الصدر عند المقام بالمطلوبات الشرعية من كل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። የኢማንና የኢባዳ ጥፍጥና ለነፍስ እርካታ፣ ለልቦና ደስታ፣ አላህ የሚወደውንና ሸሪዓችን ላይ በንግግርም ቢሆን በድብቅም ይሁን በግልጽ ለምንሰራቸው መልካም ስራዎች ልቦናን የሚከፍት ነው። አዎ፣ የኢማንን ጥፍጥና ለማግኘት ከሁሉም በፊት አላህ የደነገጋቸውን ህግጋቶችን መተግበር፣ እርም ያደረጋቸውን እኩይ ስራዎች ደግሞ መራቅ፣ በድብቅም ሆነ በግልጽ ለምንሰራቸው ስራዎች የአላህን ተቆጣጣሪነት ማስታወስ ግንባር ቀደሙ ነው። በእርግጥም አላህን የሚታዘዝ ሰው የኢማንን ለዛ ያጣጥማል፣ በእርካታ ባህር ይዘፈቃል፣ በደስታ ማዕበል ይዋኛል። አላህ እኛንም የኢማንን ለዛ ከሚያገኙት ባሮቹ መካከል ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኒሳ ሬዲዮ አድማጮቻችን እንደምንሰነበታችሁ። እነሆ ኒሳ ሬዲዮ ምዕራፍ 2 ክፍል 11 ዝግጅታችን ከአሁን ሰዓት ጀምሮ ወደ እናንተ የሚቀርብ ይሆናል። በዛሬው በክፍል 11 ፕሮግራማችን ታዲያ የኢማንን ለዛ፣ የዒባዳን ጥፍጥና እንዴት ማግኘት እንችላለን የሚለውን እያወሳን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስም የእናንተ አብሮነት ከኛ ጋር እንዲሆን ከወዲሁ እናሳስባችኋለን። ከፕሮግራሙ ጋር አብረናችሁ ቆይታ የምናደርገው እኔ እህታችሁ ማኢዳ አሕመድ ከባልደረቦቼ ከፋጢማ ሙሐመድ፣ ከሰዓዳ ሙሐመድ፣ ከዘህራ ሰዒድ እና ከአመቱላህ ጋር በጋራ በመሆን ነው። አንድ መሸጋገሪያ መንዝማ እንገባበዝና እንመለሳለን።
على محمد صلى الله عليه وسلم. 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 وشرف وكرم ومجد وعظم على آله وصحبه وسلم. الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل نبتدي وبثنائه نهتدي وفشل ما لم
አንድ መሸጋገሪያ ነሽዳ ከተገባበዝን በኋላ ተመልሰናል። እየተከታተላችሁ ያላችሁት ኒሳ ሬዲዮ ምዕራፍ 2 ክፍል 11 1 ሳምንታዊ ዝግጅታችን ነው። የዛሬ ፕሮግራማችን ከጅምሩ እንደተረዳችሁት የኢማንን ጥፍጥና እንዴት ማግኘት ይቻላል ነው። በዚህ ጋር ሰይድና ዑስማን ረዲየላሁ አንሁ ታላቁ ሰሓቢ የዒባዳን አላሁ ተዓላን የመገዛትን ጥፍጥና በአራት ነገሮች ውስጥ አገኘሁት ይላሉ። የመጀመሪያው አላህ ግዴታ ያደረገብኝን በመፈጸም፣ ሁለተኛው አላሁ ተዓላ ሐራም ያደረገብኝን ነገር በመከልከሌ ሐራምን ባለመፈጸሜ፣ ሶስተኛው ደግሞ የዒባዳን ጥፍጥና ያገኘሁት ይላሉ የአላህን ውዴታ ፈልጌ በመልካም ነገር በማዘዜ ወደ ጥሩ ነገር እንዲበራቱ በማድረጌ፣ አራተኛው የኢማንን ጥፍጥና ያገኘሁበት የአላህን ቁጣ ፈርቼ መጥፎ ነገር ላይ በመከልከሌ እንደዚሁም በመልካም ነገር በማዘዜ በአላህ ተዋብ ምንዳን ፈልጌ፣ በእነዚህ አራት ነገሮች የኢማንን ጥፍጥና አገኘው ሲሉ ይናገራሉ። ስለዚህ እኛም የኢማንን ጥፍጥና ለማግኘት ሰይዱና ዑስማን ረዲየላሁ አንሁ አርአያ አድርገን አላህ ባዘዘን በመታዘዝ በከለከለን በመከልከል እንዲሁም በጥሩ በማዘዝና በመጥፎ የመከልከልን ባህሪን ልንላበሰው ይገባል እያልኩኝ ወደ የእውቀት ማዕድ ፕሮግራም አሸጋግራችኋለሁ። ይህም በተወዳጇ ኡስታዛችን ኡስታዛ ማኢዳ አሕመድ ስለ ኢማን ጥፍጥናና ተያያዥ ጉዳዮች ደርስ ይኖረናል። እሱን ተከታትለን እንመለሳለን። መልካም ቆይታ።
يا جمال يا جميل السلام عليكم السلام عليكم يا جمال يا جميل السلام عليكم السلام عليكم።
ከእውቀት ማዕድ።
እወድሻለሁ በመላክ ደላይታም ደለላ السلام عليكم يا جمال يا جميل السلام عليكم።
በዚህ ፕሮግራማችን አንገብጋቢና ጠቃሚ ነጥቦች እየተነሱ ዲነል ኢስላም ምን ያዛል፣ ምንስ ይከለክላል የሚለውን የምንተዋወስበት የዒልም መድረካችን ነው።
ዓለም ረሕመቱ አንተ ለእናቱ ለአባቱ السلام عليكم يا جمال يا جميل።
ከእውቀት ማዕድ።
አንቱ يا خير العربي ልዩ በጣም حبيبي السلام عليكم يا جمال يا جميل السلام عليكم።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ኢንሻአላህ በዛሬው ደርሳችን የምንተዋወሰው የኢማንን ለዛ የኢማንን ጥፍጥና ከሚያስገኙ ነገራቶች መካከል የተወሰነ እናያለን። አንድ ሰው ኢማኑ ወይንም ደግሞ ልቡ የለሰለሰ እንዲሆን የኢማንን ጥፍጥና፣ የእምነትን ጥፍጥና፣ የኢስላምን ጥፍጥና ያጣጣመ እንዲሆን ወይም ደግሞ የሚያጣጥመው የመጀመሪያው ጌታውን የፈጠረውን አላሁ ሱብሓነሁ ወተዓላን ሲወድ፣ አላህ ያዘዘውን ሲታዘዝ፣ አላህ የከለከለውን ሲከለክል፣ ከዛም መልእክተኛው ዓለይሂ ሰላቱ ወሰላም አላህ ታላቅን መልእክት አስይዞ የላካቸውን ውዱ ሰው ረሱሉ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉትን ሲሰሩት የነበረውን ነገራቶችን የሚሰራ እውነተኛውን ነቢይ ሙሐመድ ዓለይሂ ሰላቱ ወሰላምን የሚከተል የሆነ ሰው የኢማንን ለዛ የኢማንን ጥፍጥና ያጣጥማል። علامة حب الله تعالى هو اتباع سيدنا محمد صلى الله عليه وسلم። አላህን መውደድ የሚባለው ደግሞ ያዕኒ ምልክቱ ምንድነው? ሁወ ኢትባዑ ሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም፣ ታላቁን ሰው መልእክተኛው ዐለይሂ ሰላቱ ወሰላምን መውደድ የአላህን የመውደድ ምልክት እሱ ነው። ወይንም ደግሞ ነቢዩ ዐለይሂ ሰላቱ ወሰላም የመጡበትን መንገድ መከተል ይሄ ትልቁ ምልክት ነው። ቃለ አላሁ ተባረከ ወተዓላ፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ እንደነገረን قل إن كنتم تحبون الله فاتبعوني يحببكم الله ይላል። በሱረቱ አልዕምራን ላይ ያ ሙሐመድ قل إن كنتم تحبون الله፣ አላሁ ስብሓነሁ ወተዓላን የምትወዱ ከሆናችሁ ለነዛ ለአማኞች ማለት ነው፣ فاتبعوني እኔን ተከተሉኝ፣ يحببكم الله አላህ ይወዳችኋል ይላሉ ነቢዩ ብሏችኋል በማለት በላቸው በማለት አላሁ ተዓላ ለነቢዩ ሙሐመድ በቁርአን ላይ ይነግራቸዋል። ስለዚህ አላህን የምትወዱ ከሆነ መልእክተኛውን ውደዱ ማለት ትልቅ መልእክት ነው። መልእክተኛውን ተከተሉ ማለት ትልቅ መልእክት ነው ለኛና አላህን ለመውደድ አላህን ጌታችንን ብዙ ኒዕማዎችን ሳንጠይቀው በእሱ ላይ ግዴታ ሳይሆንበት ብዙ አካላቶችን አሟልቶልን ጸጋን ያኒ እስልምናን ከሁሉም ጸጋ የበለጠን ደግሞ ኢስላምን ወፍቆን ሙሉ አካላቶች ሰርተን እንድንበላ፣ ሄደን እንድንራመድ፣ ቆመን እንድንሰግድ ብዙ ነገራቶችን አሟልቶ ለሰጠን አላህ መውደድ፣ አላህን መውደድ ግዴታ ነው ማለት ነው፣ ግዴታችን ነው። አላህን የምንወደው ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም የእሱን መልእክት አስይዞ የላካቸውን ታላቁን ሰው በመከተል ነው። ዓላመቱ ሑቢላሂ ተዓላ ሁወ ኢትባዑ ሰይድና ሙሐመድን ሰለላሁ ዐለይሂ ወሰለም፣ ፈመን ኢተበዐ ሰይደና ሙሐመደን ኢትባዐን ካሚለን ፈሁወ ሚን አውሊያኢላህ ይላሉ ዑለማዎች። ያዕኒ ትልቁ ምልክቱ አንድ ሰው አላህን እወዳለሁ የማለቱ ምልክቱ መልእክተኛውን ሙሐመድን ሲከተል ነው አሉ። መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላምን ደግሞ ሙሉ የሆነ ኢትባዕን፣ ሙሉ የሆነ መከተልን የተከተለ ሰው ደግሞ ፈሁወ ሚን አውሊያኢላህ፣ ይህ ሰው ከአላህ ወልያቶች ይሆናል። ማለትም መልእክተኛውን መከተል ሲባል፣ ሙሉ የሆነ መከተል ሲባል አንዲትንም ሐራም ነገር አለመቅረብ። መልእክተኛው አንዲትም ሐራም ቦታ ላይ አንዲትንም ወንጀል ነገር አይሰሩም። እንደዚሁም ደግሞ ግዴታ የሆኑ ነገራቶችን በሙሉ መስራት፣ ይህ የአውሊያዎች ወይም ደግሞ የአላህ ወልያቶች የደረሱበት መቃም ነውና ይህንን መቃም አንድ ሰው ይቆናጠጣል ሙሉ የሆነ መከተልን ከተከተለ ማለት ነው። ሚን አሕባቢላሂ አለዚነ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ያዕኒ ከአላህ ወዳጆች ከነዛ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ያላቸው አላህ፣ እነዛ በየውመል ቂያማ ጭራሽ ፍርሃትም ሆነ ሐዘንም ሆነ ጭንቀት የለባቸውም ካላቸው ከአላህ ወዳጆች መካከል ይሆናል። ሰዋኡን ካኑ ሪጃለን አው ኒሳአን፣ ያዕኒ ሴቶችም ቢሆኑ ወንዶችም እዚህ ጋር ልዩነት የላቸውም። ሁሉም ከአላህ ዘንድ በምንድን ነው? በተቅዋ ነው፣ አላህን በመፍራት ነው እንጂ ሴት ስለሆነች ወንድ ስለሆነ አይደለም ደረጃ የሚሰጠው ከአላህ ዘንድ። ስለዚህ ሴትም ትሁን ወንድም ሙሉ የሆነ መከተልን ነቢዩን ዓለይሂ ሰላቱ ወሰላምን ከተከተለ፣ ሐራምን በሙሉ ከራቀ፣ እንደዚሁም ደግሞ ግዴታ ነገራቶችን በሙሉ ከፈጸመ ሰውየው ወይንም ደግሞ ሴትየዋ ከአላህ ወዳጆች ከወልያቶች መካከል ትሆናለች። የኢማንን ጥፍጥና በዚህም ያገኘች ትሆናለች፣ ያገኘ ይሆናል ማለት ነው። ጅብሪሉ ينادي في السماء بين الملائكة أن فلانا أحبه الله فأحبوه። ሰይዱና ጅብሪል ዓለይሂ ሰላም ያኒ በሰማይ ይጣራሉ። ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ነግረውናል። ሰይዱና ጅብሪል ምን ይላሉ? ሰማይ ላይ ማለት ነው። أن فلانا أحبه الله فأحبوه፣ እከሌን እኮ ወይንም ደግሞ እገሌን ያኒ ስማችንን ጠርተው ማለት ነው አላህ ወዶታልና እናንተም ውደዱት በማለት ለሰማይ መላኢካዎች ምን ያደርጋሉ? ያስተጋባሉ፣ ይናገራሉ ማለት ነው። ቃለ ነቢዩላህ ዒሳ ዓለይሂ ሰላሙ፣ ነቢዩላህ ዒሳ ዓለይሂ ሰላም ምን ብለው ተናግረዋል? መን ተዓለመ ወዓለመ ወዓሚለ ቢማ ተዓለመ ፈዛሊከ ዩድዓ ዐዚመን ፊ መለኩቲ ሰማዋት ይላሉ። መን ተዓለመ ያኒ እስልምናን የተማረ ማለት ነው። ድነል ኢስላምን የተማረ፣ ወዓለመ ከዛም ተምሮም ደግሞ ለራሱ ብቻ መብራቱ ሳይሆን፣ ለራሱ ብቻ የራሱን ነፍስ ብቻ ወዶ ሳይሆን የሚቀመጠው ሌሎችንም የተማራትን ያስተላለፈ ያስተማረ ሰው፣ ወዓሚለ ቢማ ተዓለመ ከዛም ደግሞ በተማረው የሚሰራ የሆነ ሰው አሉ። ፈዛሊከ ዩድዓ ዐዚመን ፊ መለኩቲ ሰማዋት፣ ይህ ሰው ያኒ በታላቅነቱ በሰባት ሰማያቶች ማለት ነው መላኢካዎች በሰማዮች ውስጥ ያወሱታል፣ ይጠሩታል ብለዋል።
ሱብሓነላህ ማለትም እኮ ይጠሩታል ሲሉ أن يثنى عليه بين الملائكة بالثناء الحسن፣ ጥሩ የሆነን ማውሳትን መላኢካዎች በሰማይ ውስጥ ያወሱታል። ويحبونه هذه المحبة العظيمة፣ ትልቅ የሆነችውን ውደታን ደግሞ መላኢካዎች ይወዱታል ማለት ነው። የመላኢካዎች ማውሳት እንደ ተራ ነገር ሊታይ አይገባም። መላኢካዎች አንድን ሰው አያወሱት ማለት ለሱ ዱዓ ያደርጉለታል፣ አላህን ረሕመትን ይለምኑለታል፣ አላህ እንዲምረው ወንጀሉን ማለት ነው። ወንጀል ሲጀመር ሰውየው እዚህ ደረጃ ከደረሰ ያ ወንጀሎችን አላህ ይጠብቀዋል። ለዛ ግን መላኢካዎች ዱዓ ያደርጉለታል ማለት ነው። መላኢካዎች ያወሱታል ሲባል الطيبون في الأرض قلة፣ ጠይቦች መልካም ሰዎች፣ ደጋግ ሰዎች፣ ጥሩ ሰዎች ጥቂት ናቸው ምድር ላይ መሬት ላይ። عندما يأمر الله جبريل أن ينادي في السماء بين الملائكة أن فلانا أحبه الله فأحبوه። ያዕኒ አላሁ ስብሓንሁ ወተዓላ መላኢካውን ሰይዱና ጅብሪል ዓለይሂ ሰላምን ያዛቸዋል። أن ينادي في السماء بين الملائكة። እንደምናውቀው ሰማይ የመላኢካዎች መኖሪያ ናት። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰማይ በመላኢካዎች የተሞላች መሆኗን ሲገልጹልን ምን ይላሉ? ما في السماوات በሰማይ ውስጥ እኮ የለም አሉ። موضع ማስቀመጫ የለም። أربع أصابع አራት ጣቶችን የሚያስቀምጥ ቦታ የለም። إلا فيه ملك قائم أو راكع أو ساجد ይላሉ። በዛ በሰማይ ውስጥ መላኢካ የሞላ ቢሆን እንጂ ግማሹ ቁሟል ለአላህ ሶላት ላይ ማለት ነው፣ ግማሹ ርኩዕ ላይ ነው፣ ግማሹ ስጁድ ላይ ነው። ታዲያ በዛ በሞላ መላኢካዎች መካከል ሰይዱና ጅብሪል ዓለይሂ ሰላምን አላሁ ተዓላ እንዲጣሩ ያዛቸዋል። فلانا እገሌን እኮ ማለት ነው፣ أحبه الله فأحبوه ስሙን እየጠራ እገሌን እኮ አላህ ወዶታል እናንተም ውደዱት ብለው ይጣራሉ። يقول جبريل ከዛም ሰይዱና ጅብሪል ዓለይሂ ሰላም ምን ይላሉ? رحمة الله عليه የአላህ ረሕመት የአላህ እዝነት በሱ ላይ ይሁን ሲሉ ዱዓ ያደርጉለታል። وحملة العرش يقولون رحمة الله عليه እንደዚሁም ደግሞ ዓርሽን የተሸከሙ አራት መላኢካዎች ምን ይላሉ? የአላህ ረሕመት የአላህ እዝነቱ በሱ ላይ ይውረድ ይላሉ። جبريل يسميه باسمه وكذلك حملة العرش ጅብሪል ዓለይሂ ሰላም በስሙ ይጠሩታል። ሱብሓነላህ አሕመድ ከሆነ አሕመድ ይላሉ። ሙሐመድ ከሆነ ሙሐመድ፣ ሲራጅ ከሆነ ሲራጅ፣ ሐዋም ከሆነች ሐዋ፣ መርየምም ከሆነች መርየም በማለት ስማቸውን እየጠቀሱ ሰይዱና ጅብሪል ዓለይሂ ሰላም እንደዚሁም ደግሞ ዓርሽን የተሸከሙ መላኢካዎችም ለእነዚህ ሰዎች ዱዓ ያደርጉላቸዋል በማለት ይናገራሉ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ሁሉ የሚሆነው አላህን ለሚወድ ሰው ነው። ይህ ሁሉ የሚሆነው ትልቁን ነቢይ ታላቁን ሰው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላምን ሙሉ የሆነን መከተልን የተከተለ ሰው ነው። ይህንን ያደረገ ሰው ደግሞ አላህን የወደደ መልእክተኛውን የወደደ ደግሞ የኢማንን ለዛ የኢማንን ጥፍጥና ያለምንም ጥርጣሬ ያገኛል ማለት ነው። ስለዚህ ጌታችን አላህ የኸለቀንን አንወንጅለው። አላህን መውደድ ማለት እሱ ግዴታ ያደረገብንን መፈጸም፣ እሱ የከለከለንን ደግሞ አለመተግበር፣ እንደዚሁም ውዱን ሰው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን መከተል ነውና በዚህ ነገር ላይ ልንበረታ ይገባል። የኢማንን ለዛ የኢማን ጥፍጥና እንድናገኝ እንድናጣጥም ማለት ነው። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ባረከላሁ ሊየ ወለኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
الحي الباقي نبتدي وبثنائه نهتدي وبشر ما لا نريد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم ومن آلائه نطمع وباب ذكره نقرأ فيبلغنا من كثرة المسلسل. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على الجلال على المكلل جمال أحمد محمد اللهم صل على سيدنا بسم الله الرحمن الرحيم. بسم الله الرحمن الرحيم. على الآل الكرماء وصار من كانوا أنجما بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. نقطة موجودات الضراء سر القيوم جهة الكبرى بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم
ذاك طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا رواه مسلم። ሰይዱና አባስ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው እንዳስተላለፉልን የእኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? በአላህ ጌትነት ያመነና የወደደ ሰው፣ የእስልምናን ሃይማኖት እንደዚሁ ወዶ የተቀበለ የሆነ፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነታቸውን ወዶ የተቀበለ፣ እነዚህን የወደደ ሰው የኢማንን ጥፍጥና ቀምሷል ይሉናል። ምክንያቱም አንድ ሰው አንድ ነገር ከወደደ ያንን የወደደውን መታዘዝ፣ እሱን ማስደሰት ቀላል ይሆንለታል። ልክ እንደዚሁ ሁሉ ሙእሚኖች ኢማናቸው የተደላደለና የሞላ ከሆነ፣ ቀልቡ በዚህ ነገር ላይ በኢማን የተረጋጋች ከሆነች፣ ውስጡ ቀልቡ በአላህ ውዴታ፣ በእስልምና ውዴታ፣ ነቢዩን በመውደድ የተረጋጋ ከሆነ አላህን መገዛት፣ ያዘዘውን መታዘዝ፣ የከለከለውን መከልከል፣ እንደዚሁ ነቢዩን በትክክል መከተል ይቀልለታል። የኢማንን ጥፍጥና ያገኘ ሰው ይሆናል ማለት ነው ይህ ሰው። የተወደዳችሁና የተከበራችሁ አድማጮቻችን፣ እያደመጣችሁት ያላችሁት ኒሳ ሬዲዮ ምዕራፍ 2 ክፍል 11 ሳምንታዊ ዝግጅታችንን ነው። ቀጣይ መሰናዷችን ኢስላምን በጥበብ አዋስተን ወደ እናንተ የምናደርስበት ልዩ ዝግጅታችን ነው። ቆይታችሁ ከኛ ጋር ይሁን።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درك بندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درك
ኢስላምን በጥበብ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درك بندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات.
በዚህ ፕሮግራማችን ከፕሮግራሙ አዘጋጆችና ከውድ አድማጮቻችን የሚደርሱንን የተለያዩ ትምህርት ሰጭና አስተማሪ መሰናዶዎችን በጥበብ አዋስተን የምናቀርብበት መሰናዶ ነው።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درك بندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درك بندو. يا لك سلات درك بندو، يا لك سلات درك بندو.
ኢስላምን በጥበብ።
እንኳን እኔ ቀርቶ ወንጀሌ የበዛው ደረቁ ዛፍ እንኳን ያነባለት ነው ነብዬ ውዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك
አልኢማም ሱፊያኑ ተውሪ አላህ መልካም ስራቸውን ይውደድላቸውና እንዲህ ይላሉ። መልካምን በማብዛት አደራህን፣ አላህ በቀብርህ ያበራልሃል። መጥፎ ነገሮችን ሁሉ ራቅ፣ የኢማንን ጥፍጥና ታገኛለህ። የኢማንን ለዛ ያገኘ ሰው ራሱን ሌላ ዓለም ውስጥ ያገኘዋል። ችግሮች ቢፈራረቁ፣ ዓለም ቢናወጥበት፣ ሁሉም ከጌታው ዘንድ መሆኑን አምኖና ወዶ በራሱ ዓለም ውስጥ ደስታውን ያጣጥማል። ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሶስት ነገሮች ያሉበት ሰው የኢማንን ጥፍጥና አገኘ። አላህንና መልእክተኛውን ከሁሉም አስበልጦ ሊወድ ነው። አንድን ሰው ሲወደው ለአላህ ብቻ ብሎ ሊወደው ነው። አንድ ሰው አላህ ከኩፍር ነጃ ከወጣው በኋላ ወደ ኩፍር መመለስ ሊጠላ ነው፣ እሳት ውስጥ መወርወር እንደሚጠላው። ከሁሉም በላይ ፈጣሪውን የወደደና የፈራ ያዘዘውን ይሰራል፣ ከከለከለው ነገር ይርቃል። እስልምናውን የሙጤ ብሎ ይይዛል፣ የመልእክተኛውን መንገድ ይከተላል፣ የራቁትን ይርቃል፣ ሱናቸውን ይከተላል። ከእናት ከአባቱ፣ ከልጅ፣ ከነፍስ፣ ከገንዘብ አብልጦ ይወዳቸዋል። ከእርሳቸው በኋላ ያለው ችግርና መከራ ለእርሱ ቀላል ይሆንለታል። የኢማንን ፍሬ ያገኘ ይሆናል።
አልኢማም ሐሰን አልበስሪ ረሒመሁላህ እንዲህ አሉ። ከሶስት ነገሮች ጥፍጥናን ፈልጉ፣ በሶላት፣ በቁርአንና በዚክር። በእነዚህ አምልኮዎች ውስጥ ጥፍጥናን ካገኛችሁ መንገዳችሁ የተበሰረ ነው፣ ካላገኛችሁ ደግሞ በራፋችሁ እንደተዘጋ እወቁ ይላሉ። ጤናማ በነበርክበት ሰዓት የሚጣፍጥህ የምትወደው ምግብ በታመምክ ጊዜ ቢመርህ፣ ሆድህ ገብቶ አልስማማ ብሎ ቢያውክህ ምግቡ ተለውጦ ጣዕሙ ተቀይሮ ሳይሆን ያንተው ጀሰድ ታሞ ነው። እንደዚሁ ስንቱ ሰላምና መረጋጋት የሚያገኝበትን ዒባዳ ከሰለቸህ ጣዕሙን ካላገኘኸው ቀልብህ ታሞ ነው እንጂ ስራው መሮ አይደለም። የቀልብ ህመም ደግሞ ገፍላ፣ ወንጀልን አብዝቶ መዳፈር፣ ዱንያን መውደድ፣ ሞትን መርሳት፣ ኩራት፣ ክፋትና ምቀኝነት ቀልብን ያሳምመውና ልክ እንደ ምግቡ የዒባዳውን ጥፍጥና ያጠፉበታል። ከዚህ የጨለማ ወጥመድ ወጥቶ ሀላወቱል ኢማንን ያጣጥም ዘንዳ ተውበት አድርጎ ነፍስን ማጽዳት፣ ባህሪን ማስተካከል፣ ከትላንት ዛሬ ከዛሬ ነገውን አሻሽሎ ለፈጣሪው ትእዛዝ መግባት ነው። መውላና ሼኽ አብዱላህ አልሐረሪ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ትልቅ ደረጃ መጎናጸፍና ከፍታ ላይ መድረስ የፈለገ ሰው ይድከም፣ ተግቶ ይስራ። ለአኼራው የሚጠቅመውን ስራ አብዝቶ ይስራ። መሰላቸትን ከጀርባው አንስቶ ይጣል፣ ያባርር። ይህ ነፃ የሚወጡ ሰዎች ምልክት ነው ይላሉ። አልኢማሙ ማሊክ ኢብኑ ዲናር ረዲየላሁ አንሁ እንዲህ አሉ። አላህን መታዘዝን ንግድ አድርገህ ያዘው፣ ትርፎች ያለ አንዳች ኪሳራ ይዥጎደጎዱልሃል። ሙእሚን ዱንያ ላይ ሲኖር ግብና ዓላማው የአላህ ውዴታ ማግኘት ነው። ሰይደቲ ራቢዓቱል ዐደውያ አላህ መልካም ስራዋን ይውደድላትና ሰዎች ጠየቋቸው፣ አንድ ባሪያ አላህ ዘንድ ለመወደድ የሚያደርሰውን ደረጃ የሚያገኘው በምንድን ነው በማለት። የእሳቸውን መልስ አንድ ሰው መጥፎ የሚለው ነገር ገጥሞት ልክ ጥሩ ጸጋ እንደገጠመው መደሰት ሲችል በሚሰጠው ስጦታ የሚያርፈውን ያክል በሚገጥመው አደጋ በመረጋጋት እረፍት ማድረግ የቻለ ጊዜ በማለት መለሱ። አላህን እውነተኛ መፍራትን የሚፈሩ፣ ቁርአን ልቦናቸውን ንጹህ አድርጎ በሁሉም ነገር ያስተካክለው ምርጥ ትውልዶች ነበሩ። የኪታብ አቡ ሹጃዕ ወይም አልጋያ ወተቅሪብ የሚባል ኪታብ ባለቤት የሆኑት በምድር ላይ ለ140 ዓመታት ኑረዋል ይላሉ። ታዲያ በዚህ ሁሉ ዕድሜያቸው ሰውነታቸው የትልቅ ሰው አካል ሳይሆን የወጣት ሰውነት ይመስል ነበር። ሰዎች ጠየቋቸው፣ አካላችሁ በምን ምክንያት ነው እንደዚህ ተጠብቀው የኖሩት በማለት። የእርሳቸውን መልስ ትንሽ እያለሁ ዕድሜ ሳይገባ በፊት አካላቶችን ከኃጢአት ከወንጀል ጠብቂያት ነበር። አሁን ደግሞ ዕድሜ ሲገፋ አላሁ ተዓላ አካላቴን ጠበቀልኝ ይላሉ። አላህ ይወፍቀን።
فلكم طالع طالع الصعود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. مصباح العقول الرباني بمشكاة زيت الإيثاني أضواء نورات سماء الفؤاد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. له أهل الصفا مصطفى من ذاك سره تصفى من لدن أغير الأمر شهود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. ماء رحمة الوتود ميزاب فيض جود الجود أحمد كليات الموجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. نسيم المحبة سيدي فطوبى في كرسي للصالح لأنا كثرة الوداد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم.
ውድ አድማጮቻችን፣ ኪነ ጥበብን አድምጠን ዳግም ተገናኝተናል። እየተዋወስን የምንገኘው ስለ ኢማን ጥፍጥና ነው። ሱፊያን ኢብኒ ዓብዲላህ አሰቀፊይ ረዲየላሁ አንሁ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ አልኳቸው ይላሉ። ያ ረሱላላህ፣ እናንተ የአላህ መልእክተኛ ሆይ፣ በእስልምና ውስጥ የሆነን ነገር ንገሩኝ፣ ከእናንተ ሌላን ሰው ጠይቄ መረዳትን አልፈልግም አልሻምና እናንተ አጥጋቢ ነገርን ንገሩኝ ያልኳቸው ይላሉ። የእኛ ውዱ ነቢይም ሰለላሁ ዐለይሂ ወሰለም ለጠያቂዎች እንደ ጥያቄያቸው ሁኔታ መልስ እንዲሰጡ አላሁ ተዓላ አስችሏቸዋልና ቁል አመንቱ ቢላሂ ሱመ እስተቂም፣ በአላህ አምኛለሁ በልና በዚህም ላይ ቀጥ በል ጽናት ይኑርህ አሏቸው። በአላህ ማመን ሲባል አላሁ ተዓላ የሁሉም ነገር ፈጣሪ እንደሆነ፣ አላሁ ሱብሓነሁ ወተዓላ ቢዛቲሂ ወሲፋቲሂ ወአፍዓሊህ ላ ዩሽቢሁ ሸይአን፣ አላሁ ተዓላ በሐቂቃው ይሁን በሲፋዎቹ በመገለጫዎቹ ይሁን በድርጊቱም ማንንም ምንንም በምንም ፍጡራኖችን በአጠቃላይ አይመስልም ብሎ ሲያምን ልቡ ላይ የሚያገኘው የቀልብ ጦመእኒና የቀልብ መረጋጋትና ደስታ ይኖራል። ሱመ እስተቂም ማለታቸው ደግሞ እስቲቃማ የሚባለው አላህ ያዘዘውን ወዶ መተግበር፣ የከለከለውን ወዶ መከልከል። በዚህ ውስጥ ደግሞ አካላዊ ስራዎች አሉ። ለምሳሌ ዘካ፣ ሐጅን፣ ሶላትን ይመስል፣ እንደዚሁም ደግሞ የቀልብ ስራዎች ማለት ነው ኢማንን፣ ኢሕሳንን፣ እስልምናን ይመስል ማለት ነው። እነዚህ ሁሉ እስቲቃማ የሚለው ውስጥ ይገባሉና እነዚህን ነገር ያሟላ ከሆነ፣ በአላህ ያመነና ከዛም ደግሞ ቀጥ ያለ ከሆነ፣ እስቲቃማን የያዘ ከሆነ የኢማንን ጥፍጥና ያገኘ ይሆናል ማለት ነው አንድ ሰው። ውድ አድማጮቻችን፣ ቀጣይ መሰናዶዎቻችን እንደተጠበቁ ናቸው። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ቆይታችሁ ከኛ ጋር ይሁን።
إلهنا بلغنا مرادنا، إلهنا بلغنا مرادنا، الحمد لله ይገባው ሽኩር፣ ኒካህ ፈቀደልን በትዳር መኖር። ትዳርን የጠሉ በሐራም የዋሉ በሽታ ያዛቸው ከጌታም ተጣሉ። ዲን ያላትን ሴት መርጠህ ካገባህ የዱንያም ያኼራ ያምራል መዒሻህ።
የጥንዶች ሚዛን።
ያለውን ወንድ መርጠሽ ካገባሽ በዱንያም በአኼራ ያምራል ኻቲማሽ። ኢላሃና ኢላሃና ያገባ ሰው በኒካህ ይወደዳል በአላህ። ሱናን ይዞ የተዳረ ኻቲማውን አሳመረ። ኢላሃና በልግና ሙራደና።
ይህ ፕሮግራማችን ጥንዶች በሐላል መንገድ ስኬታማውን ጎጆ እንዴት እንደሚቀልሱ የሚያስተምሩና በእውነተኛ ታሪክ ላይ የተመሰረቱ የጥንዶችን ታሪክ የምናወሳበት መሰናዷችን ነው።
በልግና ሙራደና። አላህ ያገራለት የትዳርን በር በኒካህ አግብቶ ይኑር በትዳር። የተቸገረ ሰው አጋዥ አድርጋችሁ ኢማን ፍቅራችሁን አላህ ያብዛላችሁ።
የጥንዶች ሚዛን።
አፍቃሪው ደረሳ ክፍል 8 የመጨረሻው ክፍል። ድምፁ አዲስ አይደለም። ወዓለይኩም ሰላም አልኳት። ጤንነቴን ጠየቀችኝ። እኔም ደህንነቴን ነግሬ ማን እንደሆነች ጠየቅኳት። የማይታመን ነው፣ ሰሚራ ነች። አፌ ተሳሰረ ማለት ጀመርኩ። እንደደነገጥኩኝ ስለተረዳች ከማል ሁሉንም ነገር ነግሮኛል አለችኝ። ምኑን ብዬ ለመጠየቅ አልቻልኩም። ነገ ከጀማዓው መሰባሰቢያ ቦታ እንገናኝ ብላ ስልኩ ተዘጋ። ሁሉንም ያለችው ምን ለማለት ፈልጋ ነው? መጣላታችንን ነግሯት ነው ወይስ እንደምወዳት ነግሯት? ብቻ በሀሳብ ተጨንቄያለሁ። ባለችው ሰዓት ሄድኩና ተገናኘን። የምታወራው ሁሉ አይገባኝም። ወሬዋ ሁሉ ስለ እሷና እኔ ነው። እንደምንም ብዬ ከማል ምን እንዳላት ጠየቅኳት። ሁሉንም ነገር ነገረችኝ። እኔ ምን ያክል እንደምወዳት፣ ቤተሰቦቿ ሳያንገራግሩ እሷን እንዲሰጡኝ ጠንክሬ ሰርቼ የሀብት ባለቤት ለመሆን መስዋዕት መክፈሌን ነገረችኝ። ያላሰብኩት ነገር ስለሆነ የተፈጠረውን ምንም መናገር ስላልቻልኩኝ የተናገረችውን ሁሉ እውነት እንደሆነ ብቻ አረጋግጬላት ተለያየን። አሁን ከማልን እንዴት ብዬ ነው አይኑን የማየው? እንዴትስ ነው አውፍ በለኝ የምለው? ጨንቆኛል። ኻሊድን ደወልኩለትና ተገናኘን። ከዛም የተፈጠረውን አስረዳሁት። አሁንም ያልጠበቅኩት ነገር ከማል ሁሉንም ነገር ሲያደርግ ኻሊድ ያውቅ ነበር። ከዛም ለከማል እንድደውልለት አዘዘኝ። ደወልኩለት። እንደዛ ጩሄበት እንኳን ስልኬን አላነሳም አላለም። አነሳው። ከዛም ላገኘው እንደምፈልግ ነገርኩት።
እሱም በሀሳቤ ተስማምቶ ከነ ኻሊድ ቤት ተገናኘን። ልክ እንዳየሁት እግሩ ስር ወድቄ አፉ በለኝ አልኩት። እረ ግን እግር ላይ መውደቅ ሽርክ ነው የሚሉ አሉ አይደል? የእነሱ አባዜ ነው፣ እንዳትሰሟቸው። የኛ የደረሳነት ህይወታችን መሻይኾቻችንን ሳንዘይር በረካቸውን ፈልገን ራሳችንን ዝቅ አድርገን ግንባራቸውን ሳም አድርገን ጉልበታቸውን ስመን ነበር የምናስቀምጣቸው። ያኔ ሽርክ ቢሆንማ አታድርጉት ይሉን ነበር። ስለዚህ ዘመነኞቹን አለምባዮቹን አትስሙ። እነሱን ካወሳሁ ሆድ ይብሰኛል። ከደረሳነት life ወደ ወሬ ልውሰዳችሁ። ከማልም እቅፍ አድርጎ አንስቶ አፉ ብዬሃለሁ አለኝ። በጣም ተደሰትኩኝ። ከዛም ምሳ በልተን ስለ ሁሉም ነገር አወራን። መስጂዱን ሶስታችን ልንሰራው ተስማማን። ከአንድ ሳምንት በኋላ ልንሄድ ተስማማን። ሰሚራም ጋር ተገናኝተን ከመመረቋ በፊት ኒካህ ማሰር እንዳለብን ወሰንን። ያ አላህ፣ ከሌላ ጊዜ በበለጠ ደስተኛ ሆኛለሁ። እነ ከማል ጋር የተቀጣጠርንበት ቀን ደረሰ። ወደ ትውልድ ሀገሬ ከዓመታት በኋላ ስመኛቸው የነበረውን ነገራቶች ሁሉ ይዤ ተመለስኩኝ። መስጂዱን በሚያምር ዲዛይን በአላህ እገዛ ሰራነው። ያኔ የገንዘብ ኢማን የለኝም ብዬ ለመጠየቅ የፈራሁትን ትዳር አሁን በሙሉ ልቦናና በወኔ አስጠየቅኩኝ። የሚገርመው እኔ ባሰብኩት ተቃራኒ ነበር። የእነሱ መስፈርት፣ የእነሱ ምርጫ የዲን ኢማን ነበር። አልሐምዱሊላህ፣ ምስጋና ከሁሉም ፍጡራን ለተብቃቃው ይሁን። እሱሱስ በደህና ቀን በምርጥ ኡስታዞች ቀስሜዋለሁ። በምርጫው ኮራው፣ በምርጫቸው ኮራው። ሰሚራ ጋር ያኔ ሳልመው የነበረውን ህይወት ለማጣጣም ሚስቴ አድርጌ ተቀበልኳት። የደርሳው የትዳር ህይወት በዚህ ሁኔታ ተጀመረ። እኔ በዚህ ጨርሻለሁ። ተፈጸመ። የልብ ወዳጅህ ምንም ብታደርገው ይረዳሃል። የአንተን ህይወት መስመር ለማስመር ለማስተካከል ሁሉ ነገርም መስዋዕት ያደርጋል። አንተ የሐቂቃ ኢማን ካለህ፣ ሁሉንም በሶብር ከጠበክና ምርጫህ ከተስተካከለ የህይወት አጋርህን አላሁ ተዓላ በችሎታው አመቻችቶ በእጅህ ያስገባልሃል። ብቻ ሷሊህ ሆነህ ተገኝ።
صلى الله على محمد صلى الله عليه والحكم عن الولاية كلام على محمد صلى الله عليه وسلم نخبة أولاد آدم صلى الله على محمد صلى الله عليه وسلم أول الأشياء نظام شرك المقدم صلى الله على محمد صلى الله عليه وسلم روح الأزلات الأذن للمقدم صلى الله على محمد صلى الله عليه وسلم جسماني حياة روح مصلى صلى الله على محمد صلى الله عليه وسلم ولا لسان بيان الحكم صلى الله على محمد صلى الله عليه وسلم والكرم والجود من النعم صلى الله على محمد صلى الله عليه وسلم للرحمن جمال كون معظم صلى الله على محمد أول نشأة الوجود بدع الخط المقدم صلى الله على محمد صلى الله عليه وسلم من جلس لا سبب تبدأ صلى الله على محمد صلى الله عليه وسلم سلام خيرات وبرور من خطاب صلى الله على محمد صلى الله عليه وسلم نفتح دفن العلا صلى الله على محمد صلى الله عليه وسلم كاشف الطعام مسل أدنى المرامي صلى الله على محمد صلى الله على محمد صلى الله عليه وسلم صلى الله على محمد صلى الله عليه وسلم.
ውድና የተከበራችሁ አድማጮቻችን ተመልሰናል። አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜው ድረስም አብሮነታችሁ ከኛ ጋር እንዲዘልቅ አሁንም እናስታውሳችኋለን። ስለ ኢማን ጥፍጥና እየተዋወስን ነው የምንገኘው። የኢማንን ለዛ ለማጣጣም ወይም ደግሞ የኢማንን ጥፍጥና ማጣጣም የፈለገ ሰው ከሁሉም በፊት ስሜቱን መግታት ግድ ይሆንበታል። ነፍስያችን ለስሜታችን ታዛዥና ቅርብ ናት። አላህ እንደነገረን إن النفس لأمارة بالسوء፣ ነፍስያ በመጥፎ ነገር የምታዝናት ብሏል። እርሷን መግታት የቻለ ሰው ከቶስ እንዴት ብሎ ወንጀል ላይ ይወድቃል? እሷን የተቃወመና አላህን የታዘዘ ሰውስ እንዴት የኢማንን ጥፍጥና ይጎነጭ? እርሷን የተከተለ እንዴት እስከ ሳሪ አይሆን? يقول بشر بن الحارث رضي الله عنه: لا يجد العبد حلاوة العبادة حتى يجعل بينه وبين الشهوات حائطا من حديد። አንድ ሰው የኢባዳን ጥፍጥና አያገኝም በእርሱና በስሜቱ መካከል ጠንካራ ግንብን እስካልገነባ ድረስ ይላሉ። ስለዚህ የኢባዳን ጥፍጥና ማግኘትና ማጣጣም የፈለገ ሰው በቅድሚያ ነፍስያውን መቅጣት፣ ነፍስያውን መግራት ይኖርበታል ማለት ነው። አላሁ ተዓላ ለአላህ እጅ ሰጥተው የኢማንን ለዛ የኢባዳን ጥፍጥና ከሚያገኙት ባሮቹ ያደርገን ዘንድ እየተማጸንን ወደ ተከታዩና ወደ ፕሮግራማችን ማሳረጊያ ወደ ሆነው የኢስላም እንስቶች ጥንቅራችን እንሸጋገራለን። በእህታችን ዘህራ ሰዒድ እየተዘጋጀ ይቀርብልናል። ወደዛው እንለፍ፣ አብራችሁን ሁኑ።
የኢስላም እንስቶች።
ይህ ዝግጅታችን በኢስላም ታሪክ ውስጥ ሱመያ የሆኑ እንስቶችን የህይወት ገድል የምንዘክርበትና የእንስቶች ትውውቅ መሰናዶ ነው።
የኢስላም እንስቶች።
በዛሬው የኢስላም እንስቶች መሰናዷችን ላይ ስለ ዓኢሻ ቢንት አቡበከር ረዲየላሁ ዐንሃ የምናይ ይሆናል። ከሰይደቲ ኸዲጃ ረዲየላሁ ዐንሃ ቀጥሎ የዓኢሻ ቢንት አቡበከር ረዲየላሁ ዐንሃን ያህል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ የሆነ የለም። የምእመናን እናት ሰይደቲ ዓኢሻ ረዲየላሁ ዐንሃ የወንዶች መምህር ነበሩ። እርሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ ለእርሳቸው ቀራቢና ተወዳጅ ጓደኛቸው የሆኑት የታላቁ ሰሐቢይ የአቡበከር ስዲቅ ረዲየላሁ ዐንሁ ልጅ ናቸው። ሰይደቲ ዓኢሻ ረዲየላሁ ዐንሃ ለዓለም ሕዝብ ሴት ልጅ በእውቀት መስክ ከተጋች ወንዶችን እጥፍ ድርብ ልትበልጣቸው እንደምትችል ማሳየት ተሳክቶላቸዋል። ዓኢሻ ረዲየላሁ ዐንሃ ዩኒቨርሲቲ ገብተው ባይማሩም በጊዜው ዩኒቨርሲቲ አልነበረምና በእውቀት መስክ ከነቢያዊ ዩኒቨርሲቲ የፕሮፌሰርነት ማዕረግ በሚያሰጣቸው ደረጃ ላይ ደርሰው የነበሩ መሆኑ እውነት ነው። በእውቀቱም በተጓዳኝ ፖለቲከኛና የጦር መሪ ሆነውም ላመኑበት ዓላማ ሰራዊት አዘምተው አዋግተዋል። ዓኢሻ ረዲየላሁ ዐንሃ ገና ሕፃን እያሉ ከወልዮች ሁሉ በላጩና ታላቁ አባቷ ሰይዱና አቡበከር ስዲቅ ረዲየላሁ ዐንሁ በተከበረው አባታዊ ፍቅርና እንክብካቤ በጥሩ ስነ ምግባር አሳድገዋቸዋል። ከፍ እያሉ ሄደው የወጣትነት ዕድሜያቸው ላይ ሲደርሱ ደግሞ ታላቁ መምህርና የሰው ልጆች ሁሉ ፈርጥ ረሱሉ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ባልም እንደ አባትም እንደ ነቢይም እየሆኑ እውቀታቸውን ስላጎለበቱበት እነሆ እስከ ዓለም ፍጻሜ ድረስ የሚቆይ ዝናን ተቀባይነትና ደረጃን ለመጎናጸፍ በቅተዋል። ታሪካዊ መረጃዎች እንደሚያሳዩት ዓኢሻ ረዲየላሁ ዐንሃ በአካልም ሆነ በእውቀት በፍጥነት እድገት በማሳየት በብዙዎች ላይ የማይንጸባረቅና ያልተለመደ የሆነ ጸጋን ጀሊሉ አላብሷቸዋል። በእስላማዊ የውርስ ህግጋትና በሐዲስ እንዲሁም በሌሎች የእውቀት መስኮች ሰይደቲ ዓኢሻ ረዲየላሁ ዐንሃ እጅግ የተሳካላቸው ከመሆናቸውም በላይ ከነቢያዊ ግላዊ ስብዕና ብሎም ከባለቤቶቻቸውና ቤተሰቦቻቸው ጋር የነበራቸው ግንኙነትን በተመለከተ ከእርሳቸው የተሻለ አጉልቶ ማሳየት የቻለ ሰው አልነበረም። የሰይደቲ ዓኢሻ ስራዎች በዓረብና በሙስሊም ታሪክ ውስጥ ጉልህ ስፍራ የሚሰጣቸው ናቸው። የአላህ መልእክተኛ ረሱሉ ሰለላሁ ዐለይሂ ወሰለም ዓኢሻ ረዲየላሁ ዐንሃንና ሰውዳ ቢንት ዘምዓን በአንድ ጊዜ ያጩ ሲሆን ሰውዳ ረዲየላሁ ዐንሃ ወዲያውኑ ወደ ቤታቸው ሲያስገቡ፣ ዓኢሻ ረዲየላሁ ዐንሃ ግን ገና ልጅ በመሆናቸው 3 ዓመታት ቆይተው ከበድር ጦርነት በኋላ በሸዋል ወር ነው ያስገቧቸው። ወጣቷን ሙሽራ ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከመስጂዳቸው ጎን በተሰራው ቤታቸው ውስጥ አገቧቸው።
ወለሉ ላይ ከተነጠፈ ሰሌን በስተቀር በቤቱም ውስጥ አንዳች ነገር አልነበረም። ኢንሻአላህ ቀጣዩን በቀጣይ ሳምንት የምናይ ይሆናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
مصطفى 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 اللهم صل على محمد مصطفى مصطفى اللهم صل على محمد شراب الكرم الأوفى يقص من يشاء المكان الأوفى شراب مصطفى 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 اللهم صل على محمد شراب مصطفى مصطفى اللهم صل على محمد شراب مصطفى في قسمة الأزال في عزاء الجمال فكانوا شراب مصطفى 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 صل على محمد شراب مصطفى مصطفى اللهم صل على محمد شراب يا ورد ملك الأبيض يا.
ውድና የተከበራችሁ አድማጮቻችን የኢማንን ጥፍጥና እንዴት እናገኝ እንዴት እናጣጥም የሚለው የዛሬው ምዕራፍ 2 ክፍል 11 ፕሮግራማችን እስካሁኑ ሰዓት ድረስ ያደመጣችሁትንና የተከታተላችሁትን ይመስል ነበረ። አብራችሁን ስለዘለቃችሁ ከልብ እናመሰግናችኋለን። ይበልጥ ደግሞ አጅሩም እናንተ ዘንድ ይቀር ዘንድ ወይም ደግሞ ከዚህ አጅር እናንተም ተካፋይ ተሆኑ ዘንድ ሬዲዮናችንን ከሰማችሁ በኋላ ለወዳጅ ዘመዶቻችሁ share በማድረግ ተደራሽነቱን ታሰፉልን ዘንድ በትህትና እንጠይቃችኋለን። በተለያዩ ፕሮግራሞቻችን ላይ ሀሳብ አስተያየት ካላችሁ በ0902069961 በኩል ማድረስ ትችላላችሁ። በፕሮግራማችን ላይ እንደዚሁም መሳተፍ የምትፈልጉ በተለይ ደግሞ ኢስላምን በጥበብ ጥንቅራችን ላይ የተለያዩ ግጥሞችን፣ መነባንቦችን፣ ስነ ጽሁፎችን የማቅረብ የማዘጋጀት ብቃት አለኝ የምትሉ ካላችሁ በ0902069961 በኩል ብታደርሱን ፕሮግራማችሁን ገምግመን መልሰን በሬዲዮ አየር ላይ የምናውል መሆኑን በዚሁ እንገልጽላችኋለን። ከፕሮግራሙ ጋር አብረናችሁ ቆይታ ያደረግነው እኔ እህታችሁ ማኢዳ አህመድ ከባልደረቦቼ ከአመቱላህ፣ ከፋጡሚ፣ ከሰዓድና ከዘህሩ ጋር በጋራ በመሆን ነበረ። እስከ ቀጣይ ሳምንት እናፍቃችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
زنالوا وميزانا جالوا دولارنا غزو تركوا صدفا شراب الصفا مصطفى مصطفى صل على محمد شراب الصفا مصطفى مصطفى اللهم صل على محمد شراب الجلال على بدر كما سلي دلال مدد المصطفى شراب الصفا مصطفى مصطفى صل على محمد شراب الصفا مصطفى مصطفى اللهم صل على محمد شراب كذا على الآل بدر الليالي زوجة الأحوال بهم شفا شراب الصفا مصطفى مصطفى صل على محمد شراب الصفا مصطفى مصطفى اللهم صل على محمد شراب وأزواجكم الإمياز بالفضل كرام شراب لدين حنيفة شراب الصفا مصطفى مصطفى صل على محمد شراب الصفا مصطفى مصطفى اللهم صل على محمد شراب الصفا مصطفى مصطفى.
Islam in the Thought.
صلوات الله وسلامه على الرسول. اللهم صل على محمد. صلاة الكريم مولى بتعظيم على محمد ذي المن الجسيم محمد محمد اللهم صل وسلم على سيدنا محمد وعلى اللهم صل وسلم على سيدنا محمد.